ጥርስ ማፋጨት ወዳለበት መጣ። ዛሬ በጥቂቱ የምናየው ታማኝ ባሪያ ማን ነው? ታማኝ ባሪያ ማለት ምን ማለት ነው? በምንድን ነው የምንታመነው የሚለውን ጥቂት ነገር እናያለን። በወንጌሉ እንደተነገረው ባለጸጋ የተባለ አምላካችን ዓለምን ፈጥሮ የሚገዛ፣ ዓለምን በመሃል እጁ የያዘ፣ ፍጥረቱን የሚመግብ፣ ለኃጥኡም ለጻድቁም ዝናብን የሚያዘንብላቸው፣ ፀሐይን የሚያወጣላቸው፣ ሰውን ስለ ክፋቱ ስለ ኃጢአቱ የማይጸየፈው፣ ኃጢአትን እንጂ ኃጢአተኛውን የማይጠላው አምላካችን ነው። እርሱ ባለጸጋ ነው። ባለጸጎች ሁሉ ጸጋቸው ቢሰበሰብ፣ ባለስልጣናት ሁሉ ስልጣናቸው ሰማይ ቢደርስ፣ ባለሀብቶች ሁሉ ሀብታቸው በምድር ቢሞላ፣ ባለጸጋ የተባለ ጌታ የዚህ ሁሉ ፈጣሪ ነው። የዚህ ሁሉ አምላክ ነው። ስለዚህ በምሳሌ የተነገረው ባለጸጋ የተባለው አምላካችን ነው። መክሊት የተባለው ደግሞ ልዩ ልዩ የአገልግሎት ጸጋ ነው። ጳጳሳትን ጳጳሳት ያደረጋቸው፣ ካህናቱን ሊቀ ካህናት ሆኖ ካህናት ያስባላቸው፣ አገልጋዮቹን እርሱ አገልጋይ ሆኖ እንዲያገለግሉ ያስተማራቸው፣ ለዓለም ሁሉ እስትንፋስ ሰጥቶ በምድር ላይ እንመላለስ ዘንድ፣ መልካም ስራ እንሰራ ዘንድ፣ በእግዚአብሔር መንገድ እንጓዝ ዘንድ ያሰለጠነን የሚመራን አምላካችን ለእያንዳንዳችን ልዩ ልዩ የአገልግሎት ጸጋ ሰጥቶናል። መክሊት የተባለው የአገልግሎት ጸጋ ነው። ይህንን መክሊት ለአንዱ 10፣ ለአንዱ 5፣ ለአንዱ ደግሞ 1 አድርጎ አምላካችን ለእያንዳንዳችን እንደ መጠናችን መክሊት ሰጥቶናል። ያተረፉ፣ በሚገባ በታማኝነት አምላካቸውን ያገለገሉ፣ በሕገ እግዚአብሔር የተመላለሱ፣ የተሰጣቸውን ጸጋ ዓለምን እንደ ጨው ለማጣፈጥ የተጠቀሙበት ያተረፉ፣ ስመ እግዚአብሔርን ጠርተው ቃለ እግዚአብሔርን መስክረው መከራ የተቀበሉ ያተረፉ፣ በምድር ላይ ያሉ ሕዝቦችን በሙሉ በክርስትናው ዓለም ይጓዙ ዘንድ፣ ሥጋው ደሙን ይቀበሉ ዘንድ፣ ወደ እግዚአብሔር ይቀርቡ ዘንድ የተመላለሱ ካህናት አባቶች በተሰማሩበት ቦታ ሁሉ እጅ መንሻ ሳይቀበሉ ሳይሰርቁ አምላካችን በሰጠው ሕግ መሰረት የተመሩ ያተረፉት ናቸው። አንተ ታማኝ አገልጋይ የተባሉ ናቸው። ደግሞ መክሊታቸውን የቀበሩ፣ ማገልገል ሲገባቸው በታማኝነት ያላገለገሉ፣ እግዚአብሔር የሰጣቸውን ጸጋ ያልተጠቀሙበት እንዲሁ መክሊታቸውን ቀብረው በዓለም ኃጢአት በዓለም ጉዞ ሲመላለሱ የኖሩ ናቸው። ሶስት በመጽሐፍ ቅዱስ የተጠቀሱ ታላላቅ ታማኝ አገልጋዮችን ታማኝ ባሪያዎችን አንስተን ጥቂት ነገር እንነጋገራለን። ታማኝ ባሪያ ማን ነው? ራሳችንን እንመርምር። የመጀመሪያው በመጽሐፍ ቅዱሳችን የተጠቀሰው ታማኝ ባሪያ ብሎ መጽሐፍ ቅዱስ የሚጠቅሰው እግዚአብሔርን ታማኝ ብሎ የጠራው ነቢዩ ሙሴ ነው። ነቢዩ ሙሴ በኦሪት ዘኍልቍ ምዕራፍ 6 ምዕራፍ 12 ቁጥር 6 ላይ እግዚአብሔር ስለ ሙሴ ሲናገር እንዲህ ይላል፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም ደግሞ በሕልም አነጋግረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። እርሱ በቤቴ ሁሉ ምን ያለ ነው? አልሰማሁም። እርሱ በቤቴ ሁሉ የታመነ ነው። እንዲህ የሚባል ሰው እንዴት ያለ የታመነ ቢሆን ነው? ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ አለ፣ ወይም ደግሞ በሕልም አነጋግረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው አለ። ሙሴ የታመነ የተባለበት ምክንያት ምንድን ነው? በመጀመሪያ ሙሴ የፈርዖን የልጅ ልጅ ተብሎ ነበረ። በባህር መካከል አግኝታው የፈርዖን ልጅ ነው ያሳደገችው። የፈርዖን የልጅ ልጅ መባል ብዙ ነገር ያስገኛል። ባለስልጣንነትን፣ ባለጠግነትን፣ የንጉሥ የልጅ ልጅ መባልን፣ የፈለጉትን ነገር ማድረግን፣ በቤተ መንግስት ማደግን ያስገኛል። ሙሴ የፈርዖን ልጅ ከመባል ይልቅ የእግዚአብሔር ባሪያ መባልን መረጠ። ዛሬ በቤተ ክርስቲያን ከመውደቅ ይልቅ፣ በቤተ ክርስቲያን ከማገልገል ይልቅ የቤተ መንግስት ፍርፋሪ እየጠራቸው ወደ ቤተ መንግስት የሮጡ ስንቶች ናቸው? እግዚአብሔርን እየናቁ የፈርዖን የልጅ ልጅ መባል የመረጡ እነማን ናቸው?
ታማኝ ባሪያ ለመባል መንግስትን መናቅ፣ የቤተሰብን ሀብት መናቅ፣ በቤተሰብ መመካትን ማቆም፣ በፍጡር የሚገኝ ስልጣንን ሁሉ ትቶ የእግዚአብሔር ባሪያ መባልን ይጠይቃል። ባሪያዬ ሙሴ በቤቴ ላይ የታመነ ነው የተባለለት የፈርዖንን የልጅ ልጅነት ንቆ የእግዚአብሔር ባሪያ መባልን መረጠ። ደግሞም የእግዚአብሔር ባሪያ መባልን ስለመረጠ ብቻ አይደለም፣ መከራውን ታገሰ። ሕዝቤን ልቀቅ እያለ በፈርዖን ፊት ደጋግሞ ቆመ። የፈርዖንን ቁጣ ቻለ። የፈርዖንን ቁጣ ብቻ አይደለም፣ በባህር መካከል ይዟቸው የተጓዘው፣ በምድረ በዳ ያመጣቸው፣ ደመና የጋረደላቸው እስራኤል በሙሴ ላይ ይቆጡ ያጉረመርሙ ነበር በመሪያቸው ላይ። ለምን ከግብፅ አወጣህን? በግብፅ እንኖር ይሻለን ነበረ። መከራ በደረሰባቸው ጊዜ ሁሉ በሙሴ ላይ ይቆጡ ያጉረመርሙ ነበረ። መከራ ቁጣ በመታገስ ደግሞ 40 ዓመት ከወንድሞቹ ጋር በመሰደድ ለእግዚአብሔር ታመነ። ባሪያዬ ሙሴ በቤቴ ላይ የታመነ ነው ተባለለት። የሙሴ የሚያስደንቀው መታመን ይህ ብቻ አይደለም። ከሕዝቡ በፊት እኔ ልሙት የሚል ነበረ። ከሕዝቡ በፊት ምን የሚል ነበረ? አቤት፣ ከሕዝቡ በፊት እኔ ልሙት የሚል ነበረ። ከዕለታት በአንድ ቀን እስራኤል እግዚአብሔርን በደሉ። በእግዚአብሔር ፊት ክፉ ስራ ሰሩ። እግዚአብሔርን ትተው ጣዖትን አመለኩ። ደመና የጋረደላቸውን፣ በባህር መካከል ያሳለፋቸው፣ በምድረ በዳ መና ያወረደላቸውን አምላክ ትተው ሌላ አምላክ ለመከተል እስራኤል ተስማሙ። እግዚአብሔር እንዲህ አለ፣ ሙሴ ሕዝቡን አጠፋው ዘንድ፣ ሕዝቡን እቀስፈው ዘንድ፣ ከምድር ላይ አስወግደው ዘንድ አንተ ከፊታቸው ገለል በል፣ አንተን ደግሞ ለታላቅ ሕዝብ አለቃ እረኛ አድርጌ እሾምሃለሁ፣ ከሕዝቡ ፊት ገለል በል አለው። ሙሴ ይህን ጊዜ ምን አለ? አቤቱ ይህንን ሕዝብ ማረው፣ ይህንን ሕዝብ ከምታጠፋው እኔን ከሕይወት መጽሐፍ ፋቀኝ። ታማኝ ባሪያ ማለት ከወንድሜ በፊት እኔ ልሙት የሚል። ዛሬ ምናየው ከህዝቡ በፊት እኔ ልሙት የሚሉ መሪዎች፣ ከህዝቡ በፊት እኛ እንውደቅ የሚሉ እረኞች፣ ወይስ ህዝቡ ሲሞት፣ ህዝቡ ሲወድቅ፣ ሲራብ፣ ሲጠማ ዝም የሚሉ አገልጋዮች? ታማኝ ባሪያ ማን ነው? እንደ ሙሴ ያለ ነው። በቤቴ የታመነ ነው ተብሎ የተመሰከረለት፣ ከህዝቡ ጋር የተሰደደ፣ መከራ ቁጣ የታገሰ፣ በምድረ በዳ የተንከራተተ፣ እኔ ልሙት ከህዝቡ በፊት እኔ ልውደቅ የሚል እንዲህ ያለ ባሪያ ታማኝ ባሪያ ይባላል። የሚገርማችሁ 40 ዓመት በምድረ በዳ ሙሴ ስለ ወንድሞቹ ተሰዶ ምድረ ርስት አልገባም። ህዝቡ ግን ምድረ ርስት እንዲገባ አድርጓል። እርሱ ምድረ ርስት እንደማይገባ እያወቀ እንኳን ህዝቡን በእግዚአብሔር ሕግ ይመሩ ዘንድ፣ እግዚአብሔርን ይከተሉ ዘንድ እያስተማረ በምድረ በዳ አርፏል። ባሪያዬ ሙሴ የታመነ ነው። የታማኝ ባሪያ ምሳሌ የመጀመሪያው ሊቀ ነቢያት ሙሴ ነው። ሌላው በመጽሐፍ ቅዱስ ታማኝ ባሪያ ተብሎ የተጠቀሰው ደግሞ ነቢዩ ዳዊት ነው። በመዝሙረ ዳዊት ምዕራፍ 88 ቁጥር 20 ላይ ረከብክዎ ለዳዊት ገብርየ ወቀባእክዎ ቅብአ ቅዱሰ፣ ባሪያዬን ዳዊትን አገኘሁት፣ የተባረከ የተቀደሰ ቅባትንም ቀባሁት ይላል። ይህንን ኢትዮጵያዊው ሊቅ ታላቁ አባ ጊዮርጊስ ዘጋስጫ ሲተረጉመው ረከብክዎ ለዳዊት ገብርየ ብእሴ ምእመነ ዘከመ ልብየ፣ እንደ ልቤ የሆነውን ታማኝ የሆነውን ሰው ባሪያዬን ዳዊትን አገኘሁት ብሎ ተርጉሞታል። ታማኝ ባሪያ እንደ ዳዊት ያለ ነው። ዳዊት ሳይሾም በፊት፣ ንጉሥ ሳይሆን በፊት የአባቱን በጎች በመጠበቅ የታመነ ነበረ። በምድረ በዳ አባቱ በጎች እንዲጠብቅ በላከው ጊዜ አንበሳም ቢመጣ ወይም ድብ ቢመጣ በጎቹን ከማስበላት ይልቅ ከአንበሳ ጋር ከድብ ጋር በመተናነቅ በጎቹን የሚያስጥል ታማኝ እረኛ ነበረ። በጥቂቱ ታምኖ ነበረና በብዙ በእስራኤል ሕዝብ ላይ እረኛ ይሆን ዘንድ ተሾመ። ቅዱስ የሆነ ቅባትንም ተቀባ። ታማኝ ባሪያ እንደ ዳዊት ያለ ነው። ከመቀባቱ በፊት በጎቹን ይጠብቅ ነበረ። ሳኦል ንጉሥ በነበረ ጊዜ ዳዊት ንጉሥ ሳይሆን ጎልያድ የሚባል ፍልስጤማዊ፣ ጎልያድ የሚባል ቆላፍ እስራኤልን በተሳደበ ጊዜ፣ እግዚአብሔርን በተሳደበ ጊዜ ይህ ቆላፍ ፍልስጤማዊ እንዴት እስራኤልን ይሰድባል? እንዴት አምላኬን ይገዳደራል? ብሎ የእስራኤልን ጠላት በመጋፈጥ ታማኝ የሆነ ነበረ ቅዱስ ዳዊት። ጠላቱን በመጋፈጥ ታማኝነት ይሉኝተኝነት አይደለም። ታማኝ ማሸነፍ በወታደር ብዛት አይደለም። ማሸነፍ በምንቆጥረው ሰራዊት ብዛት አይደለም። ማሸነፍ በእግዚአብሔር ነበረ። እግዚአብሔር ታላቅ መቅሰፍትን አመጣ። እንዲያውም ለዳዊት ምርጫ አመጣለት። ምርጫዎቹን እንተዋቸውና ዳዊት ግን አንድ ነገር አለ። ሕዝቡ ላይ መቅሰፍት ከሚመጣ፣ በሕዝቡ ላይ ሞት ከሚመጣ፣ በሕዝቡ ላይ ቸነፈር ከሚወርድ፣ ሕዝቡ ከሚቀሰፍ እኔ በእግዚአብሔር እጅ ልውደቅ አለ። ታማኝ አገልጋይ ማለት እንዲህ ያለ ነው። በተሰማራንበት የስራ መስክ፣ በምንሰራበት መስሪያ ቤት ስንቶቻችን በታማኝነት እናገለግላለን? ስንቶቻችን የተሰጡንን በጎች በታማኝነት እንጠብቃለን? የማንሰርቅ፣ የማንዋሽ፣ ጉቦ የማንበላ ስንቶቻችን ነን? የተሰጠን መክሊት የምናገለግልበት እንጂ የምንገለገልበት አለመሆኑን የተረዳኑ ስንቶቻችን ነን? በዕለተ ሰንበት በቤተ ክርስቲያን እንሰበሰባለን። ቃለ ወንጌልን እንማራለን። ቃለ እግዚአብሔርን እንነጋገራለን። በእውነት እናገለግላለን። በእውነት አገልጋይነታችንን የተሰጠንን መክሊት እግዚአብሔር በሰጠን ልክ ወጥተን ወርደን ነግደን የምናተርፍበት ነው። ዛሬ አገልጋይነት በሁላችን ልብ ውስጥ አለ። ታማኝ አገልጋይ ረከብክዎ ለዳዊት ገብርየ ብእሴ ምእመነ ዘከመ ልብየ፣ እንደ ልቤ የሆነ ታማኝ የሆነ አገልጋይ ዳዊትን አገኘሁት እንደተባለለት እንደተመሰከረለት ልንሆን የምንችለው ስንቶቻችን ነን? ራሳችንን እንጠይቅ። አንድ ጨምሮ ሶስተኛው ታማኝ አገልጋይ ተብሎ በመጽሐፍ ቅዱስ የተጠቀሰው ቅዱስ ዮሴፍ ነው። ቅዱስ ዮሴፍ በመዝሙረ ዳዊት ምዕራፍ 104 ቁጥር 17 ላይ ተሰይጠ ዮሴፍ ወኮነ ገብረ ወሐማ እገሪሁ በመዋቅሕት፣ ዮሴፍ ተሸጠ ባሪያም ሆነ እግሮቹም ደግሞ በእግር ብረት ሰለሉ እያለ ስለ ዮሴፍ ቅዱስ ዳዊት ይናገርለታል። የተሸጠው በወንድሞቹ ምቀኝነት ምክንያት ነው። የዮሴፍን ታሪክ አናነሳ። ነገር ግን ዮሴፍ ከተሸጠ በኋላ እግዚአብሔር አብሮት ነበረ። ለእግዚአብሔር የታመነ ባሪያ ነበረና በግብፅ ምድር ላይ በሰለጠነ ጊዜ በታላቁ የሰራዊት አለቃ በጲጥፋራ ቤት ታላቅ በተባለ ጊዜ ታማኝነቱን የሚፈትን ፈተና ገጠመው። ያማረ ነበረ። ደግሞም ጥበብን የሚያውቅ አስተዳዳሪ መጋቢ ነበረ። በሰራዊት አለቃው በጲጥፋራ ቤት የተሾመ ነበረ። በዚያ ጊዜ ታማኝነቱን የሚፈትን ፈተና ቀረበለት። ታማኝ ባሪያ ነው ዮሴፍ። በጲጥፋራ ቤት በሁሉ ላይ የሰለጠነ ሆኖ ሳለ የጲጥፋራ ሚስት በዝሙት ፍቅር ወደደችው፣ በእርሱ ፍቅር ወደቀች። ስለዚህም አብሯት ይተኛ ዘንድ አስገደደችው። የታላቁ የሰራዊት አለቃ የጲጥፋራ ሚስት ናት። በግብፅ ምድር ላይ ከፈርዖን ቀጥሎ ያለው ሰው ነው። ዮሴፍ ግን ታማኝ ባሪያ ነበረ። ታማኝነቱን ጠበቀ። ዘፍጥረት ምዕራፍ 39 ቁጥር 7 ላይ እርሷ ከእርሷ ጋር እንዲተኛ ባስገደደችው ጊዜ፣ በዝሙት ፍቅሩ በተነደፈች ጊዜ ዮሴፍ እንዲህ አለ፣ እነሆ ጌታዬ በቤቱ ያለውን ሁሉ ለእኔ በእጄ አስረክቦኛል። በቤቱ ያለውን ሁሉ ምንም የሚያውቀው ነገር የለም። በዚህ ቤት ከእኔ የሚበልጥ ሰው የለም። ሚስቱ ስለሆንሽ ከአንቺ በቀር ያልሰጠኝ ነገር የለም። እንዴት ትልቅ ክፉ ነገር አደርጋለሁ? ደግሞ እንዴት በእግዚአብሔር ፊት ይህን ኃጢአት እሰራለሁ? ታማኝነት እንደ ዮሴፍ ያለ ነው። ብዙ የስልጣን ዕድሎች፣ ብዙ የሹመት ዕድሎች፣ ብዙ በክፉ ስራ የምንከብርባቸው፣ ሀብታም የምንሆንባቸው፣ በሰዎች ዘንድ የምንከበርባቸው፣ በእግዚአብሔር ፊት ግን ዋጋ የምናጣባቸው፣ በእግዚአብሔር ፊት ታማኝ ሆኖ መቆየትን ያክል ከባድ ነገር የለም። ዮሴፍ ግን ታመነ። ጌታዬ ሁሉን ነገር ሰጥቶኛል፣ በቤቱ ላይ አሰልጥኖኛል። እንደኔ ቤቱን የሚያውቀው ሰው የለም። በአንቺ ላይ ግን አላሰለጠነኝም፣ ምክንያቱም ሚስቱ ነሽ። በእግዚአብሔር ፊት እንዲህ ያለ ነውር አላደርግም አለ። በዚህ ምክንያት ብዙ መከራ ደረሰበት። እርሷ ይህ ዕብራዊ ሊደፍረኝ ወደ እኔ ቀረበ ብላ ለሰራዊት አለቃው በመናገሯ 3 ዓመት በእስር ቤት ቆየ። ለእግዚአብሔር መታመን ብዙ መከራ ያመጣል። እነ ቅዱስ ጊዮርጊስ፣ እነ ቅዱስ መርቆሬዎስ ታላላቆቹ ሰማዕታት ለእግዚአብሔር በመታመናቸው፣ ታማኝ ባሪያ በመሆናቸው በነገስታቱ ፊት በቆሙ ጊዜ የሚታያቸው አምላካቸው የሚሰጣቸው ሽልማት፣ በአምላካቸው ዘንድ የሚኖራቸው ክብር እንጂ ከፊታቸው የሚነደው እሳት፣ ነገስታቱ የያዙት ሰይፍ፣ አላውያን መኳንንቱ የሚያደርጉባቸው ማስፈራራት አልነበረም። እግዚአብሔር የሚሰጠን አክሊል፣ እግዚአብሔር የሚሰጠን ሹመት፣ ከንጉሱ ጋር መዘመር፣ ከንጉሱ ጋር መንገስ፣ ከንጉሱ ጋር ቅዱስ ቅዱስ እያሉ መኖር ከፊታችን ካለ ታማኝ ባሪያዎች መሆን እንችላለን። እነዚህ ከላይ የጠቀስናቸው ታማኝ ባሪያዎች ብዙ መልካም ዕድሎች ነበሯቸው። ዳዊት ንጉሥ ነው። ንግስናው የሚቀማው አልነበረም። ነገር ግን ለእግዚአብሔር ታመነ። ሊቀ ነቢያት ሙሴ የንጉሥ የልጅ ልጅ ነበረ። ለእግዚአብሔር ታመነ፣ የእግዚአብሔር ባሪያ ሆነ። ዮሴፍ የሰራዊት አለቃው የቤቱ አዛዥ ነበረ። ለእግዚአብሔር ታመነ። ለእግዚአብሔር መታመን ብዙ ነገር ያመጣል። ዮሴፍ ለእግዚአብሔር ስለታመነ የጌታው ቤት ተባረከ። እርሱ ብዙ ፈተናን አልፎ በግብፅ ላይ ሁሉ ሰለጠነ። ከፈርዖን ቀጥሎ በግብፅ ላይ የሚጠራው እርሱ ሆነ። ታማኝ ባሪያ መሆን በሰማይ የሚያሰጠን ሽልማት ብቻ አይደለም። በምድር ላይ ልጆቻችን ያድጉ ዘንድ፣ ኑሯችን ይባረክ ዘንድ፣ ስራችን ሁሉ የተባረከ ይሆን ዘንድ፣ በእግዚአብሔር መንገድ በተጓዝን ጊዜ የሚመጡብን ፈተናዎችን ሁሉ እናልፍ ዘንድ። ዓለም ዛሬ የሚነግረን ስለ ሞት ነው። ዜናዎቻችን ሁሉ ሰቆቃ ናቸው። ዜናዎቻችን ሁሉ ሞት ናቸው። ትናንትና አየነው ያለው ሰው በማግስቱ አናየው። መከራ በራችንን እያንኳኳ ነው። በየጊዜው ወንድም ወንድሙን ሲገድል፣ ወንድም በወንድሙ ላይ ሲነሳ፣ ሀገር እግዚአብሔር በተባለች ሀገራችን ትናንትና ሊቃውንቱ፣ ትናንትና ነገስታቱ ተከባብረው ሀገራቸውን በሚጠብቁባት ሀገር ሕዝብ በሕዝብ ላይ ተነስቶ ሲያልቅ፣ ሰው በማንነቱ ምክንያት ሲገደል ሲጨፈጨፍ የምናይበት ሀገር ሆኗል። ከዚህ ሁሉ የሚያድነን የእግዚአብሔር ታማኝ ባሪያ ነው። ሀብት ይጠፋል፣ ስልጣን ያልፋል፣ ነገስታት ያልፋሉ። ዛሬ በምድር ላይ የሚመላለሱ ነገሮች በሙሉ ነገ እንደ ጥላ በነው ይጠፋሉ። የማያልፈው የእግዚአብሔር መንግስት ነው። በማያልፈው የእግዚአብሔር መንግስት ታማኝ ለመባል ኦ ገብር ኄር ወምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። አንተ ታማኝ ባሪያ በጥቂቱ ታምነሃልና በብዙ ላይ ሾምሃለሁ፣ ወደ ጌታ ደስታ ግባ ለመባል የእግዚአብሔር ታማኝ ባሪያዎች መሆን ይገባናል። ገብረ ሀካይ የተባሉ አሉ። ሰነፍ ታካች ባሪያዎች። ምንድን ነው የሚያታክተን? ለመቀደስ፣ ለማስቀደስ፣ ለማስተማር፣ ለመማር፣ ለመስበክ፣ ለመሰበክ የሚያታክተን ምንድን ነው? ወደ ቤተ ክርስቲያን መጥቶ ሥጋ ወደሙ ለመቀበል የሚያታክተን ምንድን ነው? የቱ የሚሞላው ዓለም ነው ከቤተ ክርስቲያን የሚለየን? በማይሞላ ዓለም፣ በሚያታክት በሚያደክም ዓለም ከእግዚአብሔር የሚያርቀን ምንድን ነው? እረኞቻችን የእውነት እረኞች ሆነዋል? ሕዝባችንን እያስተማርን እየሰበክን ነው? ከመከራ እየጠበቅን ነው? ከዓለም እየሸሸግን ነው? በኩር ከተባለው ከላይኛው ጀምሮ እስከ ታችኛው ድረስ አገልጋይነት፣ ታማኝነት የጠፋባት ምድር ሆናለች። እግዚአብሔር ገብረ ሀካይ ከተባሉት እንዳንሆን ይርዳን። ገብረ ሀካይ የተባሉ በመጽሐፍ ቅዱስ የተጠሩ ብዙ አሉ። ስለ ታማኝ ባሪያ መተረክ እንጂ ስለ ሰነፍ ባሪያዎች የመተረኪያው ቀን አይደለም። እንደ ይሁዳ ያለ ታካች ሰነፍ ባሪያ አለ። ሙታንን ያስነሳ ዘንድ፣ ለምጻምን ያነጻ ዘንድ፣ ድውያንን ይፈውስ ዘንድ ለሐዋርያት ስልጣን ሲሰጥ አብሮ የተሰጠው፣ በ12ቱ ወንበሮች ተቀምጣችሁ በ12ቱ በ30 ብር ሸጠ። መጨረሻው ደግሞ ጨለማና ጥርስ ማፋጨት ሆነ። በምድር አልተጠቀመም፣ በሰማይ ደግሞ በአምላኩ ዘንድ ወደ ሲኦል የተጣለ የተወረወረ ሆነ። በሐዋርያት ሥራ ላይ የምናገኛቸው እንደ ሐናንያና ሰጲራ ያሉ በራሳቸው ገንዘብ ለእግዚአብሔር ያልታመኑ፣ በራሳችን ገንዘብ እግዚአብሔር በሰጠን መክሊት አስራት የማናወጣ ስንቶቻችን ነን? እግዚአብሔር በሰጠን ገንዘብ ድሃ የማንረዳ ስንቶቻችን ነን? እግዚአብሔር በሰጠን ገንዘብ ቤተክርስቲያን ስሩ፣ የቤቱን መገልገያዎች አቅርቡ ስንባል የማንቀበል ስንቶቻችን ነን? መክሊታችንን የምንቀብር በማይሞላ ዓለም ከማን ነው የምንሸሽገው? ከማን ነው የምንሰርቀው? ሐናንያና ሰጲራ የራሳቸው ገንዘብ ነበራቸው። ወደ ማህበሩ፣ ወደ ሐዋርያት ማህበር መቀላቀል ፈለጉ። ቤታቸውን ሸጡ። የቤታቸውን ገንዘብ ግን በሐዋርያት እግር ስር ሁሉም እንደሚያስቀምጠው ለማስቀመጥ ሲመጡ ሳሱ። ስለዚህ እኩሌታውን ደበቁ። እኩሌታውን አምጥተው ቤታችንን የሸጥንበት ገንዘብ ይኸው፣ ከዛሬ ጀምሮ ሐዋርያትን እንከተላለን፣ ክርስቲያን እንሆናለን እንጂ ገንዘባችንን በራሳችን ዘንድ አናቆይም አሉ። እግዚአብሔርን ዋሹ። ቅዱስ ጴጥሮስ የእግዚአብሔርን መንፈስ ልትዋሸው ትፈልጋለህን? ልትደብቀው ከእግዚአብሔር ትሰርቃለህን? እነሆ ጎበዛዝት በደጅ አሉ፣ ሬሳህን ይወስዱታል አለው። ወድቆ ሞተ። በምድር ላይ ታካች ባሪያ፣ ሰነፍ ባሪያ መሆን ከእግዚአብሔር ይለየናል፣ ከዓለም ይለየናል። በዓለም አንጠቀምበትም። እዚህ የተቀመጥነው የምንናገረው ስለ ካህናት፣ የምንናገረው ስለ ጳጳሳት፣ የምንናገረው ስለ ነገሥታት፣ የምንናገረው ስለ ባለስልጣኖች ብቻ ይመስለናል። እያንዳንዳችን የተሰጠንን መክሊት እንመርምር። እያንዳንዳችን በምንሰራበት ቦታ ሁሉ፣ በምናገለግልበት ቦታ ሁሉ እኛ የእግዚአብሔር ታማኝ ባሪያዎች ነን። የማንዋሽበት፣ የማንሰርቅበት፣ የማንቀጥፍበት፣ ጉቦ የማንበላበት፣ አገልጋይነትን ከእግዚአብሔር የተቀበልን ክርስቲያኖች የምንሆንበት፣ በሄድንበት ሁሉ እግዚአብሔርን የምንሰብክበት፣ እንዴት ያሉ እግዚአብሔርን የሚወዱ፣ እግዚአብሔር የሚወዳቸው ሕዝብ ናቸው። ይህማ ክርስቲያን ነው አይሰርቅም፣ ይህማ ክርስቲያን ነው አይዋሽም፣ አይቀጥፍም የምንባልበት የአገልጋይነት መንገድ ያስፈልገናል። ማገልገል እግዚአብሔርን ብቻ አይደለም። በተሰማራንበት ቦታ ሁሉ፣ እግዚአብሔር ባሰለጠነን ቦታ ሁሉ እግዚአብሔርን ባገለገልን ጊዜ፣ ስለ እውነት በሰራን ጊዜ፣ እውነትን በተከተልናት ጊዜ፣ እውነትን ባገለገልን ጊዜ አንተ ታማኝ ባሪያ በጥቂቱ ታምነሃልና በብዙ ላይ እሾምሃለሁ ይለናል። አብርሃም ከካራን ውጣ ተባለ፣ በጥቂቱ ታመነ፣ ዘመዶቹን ተወ፣ እግዚአብሔርን ተከተለ። እግዚአብሔር ደግሞ ዘሩን እንዳሸዋ አበዛለት። ሐዋርያት ወንጌልን ለመስበክ ወጡ። እግዚአብሔር ደግሞ በዓለም ሁሉ ላይ አሰለጠናቸው፣ አከበራቸው። ጥቂት ነገር በሰራን ቁጥር እግዚአብሔር በብዙ ላይ ይሾመናል። አንተ ሰነፍ ባሪያ ወደ ጨለማው ግባ ከመባል እግዚአብሔር ይሰውራል። እግዚአብሔርን አገልግለው፣ ስለ እግዚአብሔር ሰብከው አስተምረው፣ መክሊታቸውን ወጥተው ወርደው ነግደው አትርፈው እናንተ ታማኝ ባሪያዎች ወደ ጌታችሁ ደስታ ግቡ ከሚባሉ፣ ገብርኄር ከተባሉ፣ ታማኝ አገልጋይ ከሆኑ ከቅዱሳን ማህበር እንደመር ዘንድ የአምላካችን ቅዱስ ፈቃዱ ይሁንልን። ታማኝ አገልጋይ ጌታው በመጣ ጊዜ በታማኝነት የሚያገኘው ታማኝ ባሪያ ማን ነው? እግዚአብሔር ይርዳ። ይቆያል።